ከዚህ ስፍራ ተፈጥሮን ከሰው ልጆች ያስተሳሰረ ሕይወት አለ። ዛሬን የዕለት ጉርስ አግኝቶ አመስግኖ የሄደ ነፍስ ስለ ነገም ማልዶ ወደዚሁ ስፍራ ይመጣል፣ ወደ ጣና። ታዲያ እነሱ ሐይቁ ሕይወታችን ማለታቸው አለምክንያት አይደለም።
አጠቃላይ ህይወታችን ነው፣ የትዳራችን መምሪያ ነው። የጠዋት ተነስተን ወደዚህ ነው የምንመጣው። እንደ አጠቃላይ ጥሩ አድርጎ ይዞናል ጣና።
ህልውና ማለት ነው፣ ያው ህይወታችን ነው። ይሄ በመኖሩ አሳ ቤት ተከፍተን እዚህ ባጃጆችም ይጠቀማሉ፣ አጣቢዎችም ይጠቀማሉ፣ አሳ ቤቶችም ይጠቀማሉ። ይሄ በመኖሩ ነው። ይሄ ባይኖር ብዙ ነገር ጉዳት ሊደርስብን ይችል ነበር።
እዚህ ደንገል ሸጦ የሚያድር አለ፣ ጨፌ ሸጦ የሚያድር አለ፣ አሳ አስግሮ የሚያድር፣ አስጎብኝቶ የሚያድር አለ። ደግሞ ብዙ ከ37 በላይ ደሴቶች አሉ። ብዙ ቅርሶችም ያሉበት አካባቢ ነው። የቱሪስትም መስህብ ነው። ስለዚህ ለአካባቢው ማህበረሰብ ጣና ህይወቱ ነው።
ከመጠጥ እስከ ትራንስፖርት፣ ከመስኖ እስከ ዕለት ጉርስ ኑሯቸውን በጣና ምርኩዝነት ለሚደግፉ የአካባቢው ነዋሪዎች ከዓመታት ወዲህ በጣና ላይ የተከሰተው የእምቦጭ አረም የዛሬ እንጀራቸው ላይ ብቻ ሳይሆን የነገ ተስፋቸው ላይም የስጋት ጥላ አጥልቶባቸዋል።
ብዙ ነገር እያጣ ነው። በየሁሉ ቦታ እምቦጭ አሁን እምቦጭ በጣም እያስለቀቀን ነው። መረብ መጣያ አጥተናል። በቃ ግን ያው በብዙ ነገር እየተለቀመ ነበር። ያው ሊካተት ተለቅሞ ሊያልቅልንም አልቻለም።
በጣም ጎሎ ነበረ። ስለዚህ በመጉደሉ የተነሳ ብዙ ምን ሊሆን ይችላል ወደፊት በጣም ጨንቆን ነበረ። አሁን መቼም እየሞላልን ነው።
በጣና ላይ የተከሰተው መጤ አረም የሐይቁን የውሃ መጠን መቀነስ ብቻ ሳይሆን በዘላቂ የሐይቁ ደህንነት ላይም አደጋ እንዲደቀን ያደረገ ነበር። ይህ ደግሞ ሐይቁን ተንተርሰው ሕይወታቸውን የመሰረቱ ከ3 ሚሊዮን በላይ ኢትዮጵያውያንን ቀጥተኛ የጉዳቱ ሰለባ ያደርጋቸዋል። ይህ ጉዳት ወደ ሐይቁ ብዝሃ ሕይወትም ይሻገራል።
ለምሳሌ አሁን እነዚህ የምታያቸው አሞራዎች አሳ ከሌለ ወደዚህ አይመጡም። አሳ የማይኖረው ደግሞ በደለሉ ምክንያት ቆሻሻም ሊጨመር ይችላል። ያው ትንሽ የማህበረሰቡም ያለመንከባከብ ችግር ስላለ ይህን ነገር መንግስትም የአካባቢው እንትንም ትኩረት ይሰጠው ጥሩ ነው ባይ ነኝ።
ጣና ተበከለ ማለት የብዙ ህይወት እየጠፋ ነው በቃ። እና ስለዚህ እሱማ በጣም አስቸጋሪ ነገር ነው። ብዙ ቆሻሻ ነገር እየወደቀበት ነው። በጣም ያስጠላል።
ለእምቦጭ መስፋፋት ዋነኛ መንስኤ ሆነው ከሚጠቀሱ ምክንያቶች አንዱ የሆነውና ሐይቁን ለብክለት የሚዳርጉ ተግባራትን ለመቆጣጠር ከሚሰሩ ስራዎች ጎን ለጎን አረሙ ጊዜ የሚሰጥ አይደለምና አፋጣኝ የአረም ማስወገድ ስራን ጠይቋል። ለዚህም ክልሉን ከፌዴራል ያጣመረ ህዝቡን የሚያስተባበረ ስራ ሲሰራ ቆይቷል።
በባለፈው ዓመት ወደ 2680 ሄክታር የሚሸፍን አረም ማስወጣት ማስወገድ ችለናል።
ምሁራኖች አጥንተው solution አንዱ solution ብሎ የተያዘው ይሄን አረም ማጽዳት ነው። ለዚህ የሚያስፈልጉ የማሽን ግብዓቶችን ማቅረብ ችለናል። ውሃና ኤነርጂ ሚኒስቴር በ2013 በጀት ዓመት ወደ ከ2.5 ሚሊዮን ብር በላይ ለዚህ እምቦጭ ማስወገድ ድጋፍ አድርጓል።
ጣና ቤተሰብ በሚል እነዚህ ጣና ዙሪያ ያሉ የድርጅቶች፣ የእምነት ተቋማት፣ ፕሮጀክቶች በፊት ለፊታቸው ያለው የሚመጣውን የመጤና ተስፋፊ አረም ራሳቸው manage እንዲያደርጉ ጀምረናል። ግን እሱ መጠናከር ያለበት ነው። ጅማሮ ግን ወደፊት ብዙ ሊያስኬድ የሚችል ነገር እንዳለ አይተነዋል እኛ።
ሐይቁን ተንተርሶ የሚሰሩ የንግድ፣ የመኖሪያና የግብርና ስራዎች ከዘፈቀደ አሰራር ወጥተው በሕግ የማይመሩ ከሆነ በሐይቁ ሕልውና ላይ ስጋት ይሆናሉና የውሃና ኤነርጂ ሚኒስቴር የሕግ ማዕቀፍ እንዲወጣ የመሪነት ድርሻን ተወጥቷል።
በቅርቡ የ buffer zone ወይም ደግሞ የውሃ አካላት ዳርቻ አስተዳደር አዋጅ already ወጥቷል። ይሄ አዋጅ እንግዲህ እነዚህ ቅድም ያነሳቸውን በሐይቆች በውሃ አካላት ዙሪያ ላይ የሚኖረውን አጠቃላይ የልማት ሁኔታ፣ የሰዎች እንቅስቃሴ ምን መሆን እንዳለበት የሚያሳይ ነው ማለት ነው።
ወደ ጣና የሚፈሱ ወንዞች አሉ፣ የሚገቡ ወንዞች አሉ። እነሱ upper catchment ላይ አካባቢ ያሉ ስራዎችን የ watershed management ስራና መስራትና አፈር ወደዚህ እንዳይመጣና ለእምቦጩ ጥሩ የሆነ ምቹ የሆነ ሁኔታ እንዳይፈጠረት ማድረግ አንዱ ትልቁ ዘለቄታ ያለው ስራ ነው። ይህን አስመልክቶ አባይ ፕሮጀክቶችን አስፈቅዶ ወደ ጣና ከሚፈሱት መገጭ ላይ፣ መገጭ ወንዝ ላይ፣ ረብ ወንዝ ላይ በሰፊው የ watershed ስራዎች ስንሰራ ቆይተናል።
ለዘላቂ የውሃ ሀብት አስተዳደር ስራ ውጤታማነት የውሃ አካላትን ደህንነት መጠበቅ ቀዳሚው ተግባር እንደመሆኑ የአካባቢ ጥበቃ ስራዎችን በተደራጀ ሁኔታ በማከናወን በተለይም በውሃ አካላት ዳርቻዎች ላይ የአፈርና ውሃ ጥበቃ ስራ መስራት ቀዳሚ ተግባር ሊሆን ይገባል። እዚህ ላይ የአረንጓዴ አሻራ መርሃ ግብር ያለፉት ዓመታት ስኬቶች ውጤታቸው ጎልቶ ታይቷል።
እንደ ሀገር የተያዘው የአረንጓዴ አሻራ አለ። ይህ የአረንጓዴ አሻራ የውሃማ አካላትን ጣናንም ጨምሮ ማለት ነው ለመጠበቅ ትልቅ አስተዋጽኦ አድርጓል።
የውሃ ሀብት አስተዳደሩ እየተሻሻለ መምጣቱን በጥናትም አረጋግጠናል። Phase out ያደረጉት መገጭና አርብ ሰሜን ሸዋ ላይ ጥናት እንዲያደርጉ የውጭ አካላትን ጋብዘን ነበረ እና ባደረጉ ጥናት መሰረት ጠፍተው የነበሩ ምንጮች እየጎለበቱ የመጡበት፣ 7-6 ወር ይፈሱ የነበሩት አመቱ ሙሉ እንዲፈሱ የተደረገበት ሁኔታ፣ የውሃ ጥራቱ ቅድም እንደተባለ ውሃ ጥራትም አሁን አስጊ እየሆነ የመጣበት ጊዜ ላይ ያለውና ያን የ watershed ስራ በመስራታችን የውሃ ጥራቱ quality ው እየተሻሻለ የመጣበትን ሁኔታ የሚያሳይ በጥናት አረጋግጠናል። እነዚህ ላይ።